ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ ኢትዮጵያ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁና subscribe ካደረጋችሁ ደግሞ share በማድረግ ተደራሽነታችን እንዲሰፋ እንድታደርጉ በትህትና እንጠይቃችኋለን። ዛሬም በአዲስ ፕሮግራም ተገናኝተናል። በዛሬው ፕሮግራም ደግሞ በ22ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት ከብራይተን ኤንድ ሆቭ አልቢዮን ጋር ያደረጉት ጨዋታ አለ። በዛም ጨዋታ ላይ ማንቸስተር ዩናይትድ 3-1 በሆነ ውጤት መሸነፉ የሚታወቅ ነውና ስለዚህ ጨዋታ መነሳት ያለባቸውን point ኦች አብረን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ተጋብዛችኋል። ማንቸስተር ዩናይትድ እንግዲህ በሩበን አሞሪም ስር ከ12 ጨዋታ ወይም ከ12 የፕሪሚየር ሊግ ጨዋታዎች ስድስቱን ተሸንፏል ማለት ነው። ይህም መጥፎ የሚባል ሪከርድ እንዲያስመዘግብ አስችሎታል። ከዛ ውጭ ደግሞ ያለፉትን አምስት የኦልትራፎርድ ጨዋታዎች ከተመለከትን ደግሞ በአጠቃላይ 12 ጎሎች ሊቆጠሩበት ችለዋል ማለት ነው። እንደዚሁም ደግሞ ከአምስቱ ጨዋታዎች በኦልትራፎርድ የተደረጉት ማለት ነው ማሸነፍ የቻለው አንዱን ብቻ ነው። በአራቱ ተሸንፏል። ማሸነፍ የቻለው አንዱ ደግሞ ይሄ ከሳውዝሃምፕተን ጋር የነበረው ጨዋታ አለና እሱን ጨዋታ ብቻ ነው በኦልትራፎርድ ካለፉት አምስት ተከታታይ የኦልትራፎርድ ጨዋታዎች ላይ ማሸነፍ የቻለው ማለት ነው። ከዛ ውጪ እንደምናውቀው በኖቲንግሃም ፎረስት 3-2 በሆነ ውጤት ተሸንፏል። በበርንሞዝ 3-0 በሆነ ውጤት ተሸንፏል። 2-0 በሆነ ውጤት በኒውካስል ተሸንፏል። አሁን ደግሞ በብራይተን ኤንድ ሆቭ አልቢዮን 3-1 በሆነ ውጤት ሊሸነፍ ችሏል ማለት ነው። ስለዚህ ማንቸስተር ዩናይትድ በሜዳው የባሰ እየተቸገረ ነው የሚገኘው። እንዲሁም away match ኦች እየተሻሉት መጥተዋል። Even ትልልቅ የሚባሉት ስታዲየሞች ላይ አይደል ተጉዞ ማንቸስተር ዩናይትድ እኮ ሶስት ትልልቅ ድሎችን አስመዘገበ የተባለው እኮ ሶስቱም እኮ away match የነበሩ ናቸው። በአንፊልድ፣ በኢቲሃድ እና በኢሚሬትስ የተመዘገቡት ድሎች ናቸው ማንቸስተር ዩናይትድን በቃ አሪፍ ውጤት አስመዘገበ የተባለው። እና በሜዳው የሚያደርጋቸው ጨዋታዎች ሲቸገር እየተመለከትነው ነው፣ ሲያቅተው እየተመለከትነው እንገኛለን። እና ይሄኛውስ ከምን ጋር ይያያዛል የሚለውን ነገር እንደዚሁ ወደ በኋላ አካባቢ ላይ ጠቀስ አድርገን ለማለፍ እንሞክራለን። ግን ደግሞ በአጠቃላይ ግን ስንመለከት ማንቸስተር ዩናይትድ በሜዳውና በደጋፊ ፊት የሚያደርጋቸው ጨዋታዎች እየከበዱትና እንዲሁም ለተጋጣሚ ቡድን ነው እየተመቹ ያሉ። በተለይ ብራይተንን ከተመለከትን ብራይተን እንደ ኦልትራፎርድ የሚመቸው ስታዲየም ያለም አይመስልም። ምክንያቱም ያለፉትን ሶስት ተከታታይ በኦልትራፎርድ ያደረጋቸውን የፕሪሚየር ሊግ ጨዋታዎች ሶስቱንም በተከታታይ አሸንፏል። እንዲሁም የባለፈው ከዚህ ጨዋታ በፊት የነበረውን የኦልትራፎርድ ግጥሚያ ከተመለከትን የሆነ copy paste የሆነ ውጤት ነው የሚመስለው፣ ወይም ደግሞ déjà vu ልንለውም እንችላለን። ምንድን ነው የተፈጠረው? ሁለቱም ላይ ብራይተን ኤንድ ሆቭ አልቢዮን 3-1 በሆነ ውጤት ማንቸስተር ዩናይትድን ማሸነፍ የቻለው ማለት ነው። በተለያየ አሰልጣኝ ስር ቢሆንም ግን ደግሞ ብራይተን ሁሌም ብራይተን ሆኖ ነው ማንቸስተር ዩናይትድ ላይ እየመጣ ያለው። ያለፈውንም ጨዋታ በሜዳው የተደረገው ደግሞ በብራይተን ሜዳ የተደረገውንም ጨዋታ ካየን ብራይተን ራሱ ያሸነፈበትን አጋጣሚ ነው የምንመለከተው። ባለቀ ሰዓት እንደምናስታውሰው በዚህኛውም ጨዋታ ላይ ጎል ያስቆጠረው ዦዋ ፔድሮ ባለቀ ሰዓት ላይ ያገኛትን heading አስቆጥሮ ማንቸስተር ዩናይትድን 2-1 በሆነ ውጤት በብራይተን ሜዳ ማለትም በአሜሪካን ኤክስፕረስ ስታዲየም ወይ በአሜክስ ስታዲየም ማሸነፍ ችሏልና ብራይተን ለማንቸስተር ዩናይትድ ትልቅ ማነቆ ሆኖ ቆይቷል። ግን ደግሞ የሚገርመው stat ግን ማንቸስተር ዩናይትድ በሜዳው ኦልትራፎርድ ላይ ብራይተን ኤንድ ሆቭ አልቢዮንን በሚያስተናግድበት ጨዋታ ላይ በሶስቱ ተከታታይ ጨዋታዎች ላይ ማንቸስተር ዩናይትድ ተሸንፏል ማለት ነው። ይሄንን ያደረገው ከብራይተን ውጪ ማንቸስተር ሲቲ ብቻ ነው። ሶስት ተከታታይ የኦልትራፎርድ visit ኦችን ማሸነፍ የቻለው ማንቸስተር ሲቲ ብቻ ነው እንጂ ከዛ ቀጥሎ ግን ብራይተን ኤንድ ሆቭ አልቢዮን ነው ይሄንን ማድረግ የቻለው። እና ብራይተን በኦልትራፎርድ እየቀለለው ነው የሚገኘው። ብራይተን ብቻ አይደለም፣ ሌሎችም ቡድኖች በኦልትራፎርድ እየቀለላቸው ነው የሚገኘው። በእርግጥ ከጨዋታ በፊት ስንነጋገር እንደነበረው ብራይተን ቀላል የሚባል ተጋጣሚ አይደለም፣ ከባድ የሚባል ተጋጣሚ ነው። ከዚህ በፊትም በ pre-match ጨዋታዎች ላይ፣ በ pre-match analysis ላይ የሰራሁላችሁ ፕሮግራም ነበረ። ካለፉት ስድስት ጨዋታዎች ብራይተን አልተሸነፈም። በእርግጥ ከስድስቱ ጨዋታዎች ማሸነፍ የቻለው ሁለቱም ብቻ ነበረ፣ ግን በስድስቱም ጨዋታ ግን አልተሸነፈም። ስለዚህ ከዚህ ቡድን የምንረዳው ነገር ምንድን ነው? ከቻለ ያሸንፋል፣ ካልሆነ አቻ ነው እንጂ የመሸነፍ ነገሩ ያን ያህል አይደለም የሚለውን ነገር መረዳት እንችል ነበር። ወላ ያስጣላቸውንም ቡድኖች ጠቅሼላችሁ ነበረ። አስቶን ቪላን፣ ብሬንትፎርድ እንደዚሁም አርሰናልን ማስጣል የቻለበት አጋጣሚ ስላለ ይሄ ቡድን ከባድ እንደሆነ፣ የፋቢያን ኸርዝለሩ ቡድን አደገኛ ቡድን እንደሆነ ከዚህ በፊትም ተነጋግረን ነበርና በኦልትራፎርድ የተደረገውም ጨዋታ ይህንን የሚያረጋግጥልን ወይም ደግሞ ይህንን የሚነግረን ሆኖ ነው ያገኘነው ማለት ነው። ወደ ጨዋታው ስንመለስ ደግሞ ከቁጥራዊ መረጃዎች ተነስተን እንግዲህ ጨዋታው ምን አይነት ወይም ደግሞ ምን ይመስል ነበር የሚለውን ነገር ለማየት እንሞክራለን። ያው ጨዋታው ላይ እንግዲህ ማንቸስተር ዩናይትድ መጀመሪያ ላይ ተመራ። ገና በአራተኛው ደቂቃ ነበረ ሚንቴህ ባስቆጠረው ጎል እንግዲህ 1-0 እየመራ ነበር። ከዛ በኋላ ጆሹዋ ዘርክዚ ላይ በተገኘው ፔናልቲ ወይም ደግሞ እሱ ላይ ጥፋት ተሰርቶበት፣ ባሌባ ነበረ ጥፋቱን የሰራውና እሱ የሰራውን ጥፋት ፔናልቲ ተሰጥቶ እንግዲህ ብሩኖ ፈርናንዴዝ የአቻነቷን ጎል አስቆጠረ። ከዛ በኋላ ማንቸስተር ዩናይትድ 1-1 ሆኖ ወደ ረፍት አመራ። ከረፍት መልስ ደግሞ ወዲያው ነበር ጎል የተቆጠረበት። ግን ደግሞ ዲያጎ ዳሎ ላይ ጃኦ ፔድሮ ያስቆጠረው ጎል ነበረ። ግን ደግሞ ዲያጎ ዳሎ ላይ ጥፋት ተሰርቷል ተብሎ ጨዋታው ጎሉ ሊሻር ችሎ ነበረ። ከዛ በኋላ 1-1 ሆነው ቆዩ። ከዛ በኋላ ግን ብዙም ደቂቃዎችን አልቆዩም። ወይም ደግሞ ጎሉ ከተሻረ በኋላ ሁለተኛው ጎል ለመቆጠር ትንሽ ደቂቃ ነበረ። በ53ኛው ደቂቃ ጎሉ ተሻረ። ከ7 ደቂቃ በኋላ ካኦሩ ሚቶማ ጎል አስቆጥሮ ማንቸስተር ዩናይትድ 2-1 መመራት ጀመረ። ከዛ በኋላ በ76ኛው ደቂቃ ላይ ኦናና የሰራውን ስህተት ተጠቅሞ ደግሞ ፈረንሳያዊው የ22 ዓመት ወጣት እንግዲህ ጆርጂኒዮ ሩተር ጎሉን አስቆጥሯል። ከሊድስ ነው በዚህ ዓመት ያስፈረሙት ይህ ልጅ እና እሱ የመጨረሻውን ጎል አስቆጥሮ ማንቸስተር ዩናይትድ 3-1 በሆነ ውጤት ሊሸነፍ ችሏል ማለት ነው። አሁን ቁጥራዊ መረጃዎቹን አይተን የጨዋታውን አጠቃላይ ነገር ማወቅ ወይም ደግሞ መገመት እንችላለን። ለምሳሌ በ ball possession ከተመለከትን በሁለቱም በኩል ቁጥራዊ መረጃዎቹ የሚያመላክቱን ball possession ማንቸስተር ዩናይትድ 51 ለ49 መምራቱ ነው። ይሄን ነገር ከተመለከትን 51-49 ማለት almost 50-50 እንደማለት ነው። ይሄ ማለት ጨዋታው ተመጣጣኝ እንደነበረ፣ በሁለቱም ቡድኖች በኩል ማንም dominate እንዳላደረገ ማለት ይሄ possess አድርጎ በጣም አስጨንቆ ምናምን እንዳልተጫወተ የምንረዳው ነገር ነው። ብዙ ኳሶች ደግሞ በጨዋታው ሙሉ ክፍለ ጊዜ ላይ ከተመለከተን ሙሉ ጨዋታዎች የተደረጉት መሀሉ አካባቢ ነበር። ማንቸስተር ዩናይትድ ከኋላ build አድርጎ ይጀምራል። መሀል ሜዳው ላይ ይበላሽበታል። ከዛ በኋላ ለብራይተኖች ይሰጧቸዋል። ብራይተኖች ይቀበላሉ። የተሻለ ሙከራ ሲያደርጉ የነበረው ወይም ደግሞ xG ም ከተመለከትን እነሱ ናቸው የተሻለ xG ያስመዘገቡት። ግን ደግሞ ብዙ part ግን ማንቸስተር ዩናይትድም ሆነ ብራይተን መሀል ላይ ነበረ ኳሱ ሲመላለስ የነበረው እንጂ ይሄ በረኞች የተቀጠቀጡበት፣ ብዙ የሚገራርሙ save ኦች የተደረጉበት ምናምን አይነት ጨዋታ አይደለም። በአጠቃላይ ከተመለከትን ለምሳሌ shot on target በሚለው ከተመለከትን ማንቸስተር ዩናይትድ አንድ on target ብቻ ነው መሞከር የቻለው። ብራይተን በአንጻሩ ደግሞ ሶስት on target ኦችን መሞከር ችሏል። ያገቡት ጎል ስንት ነው? ሶስት ጎል። Open play ነው ሶስቱን ጎል ያስቆጠሩትና on target ያደረጉት ሶስት ነበር፣ የተቆጠረውም እንደዛው ነው በሚለው ማለት ነው። Even እነሱ ስድስት ሙከራ አድርገው ሶስቱን on target አድርገው ነውና የተቀሩት ኳሶችን ከተመለከትን ደግሞ block የተደረጉ ኳሶች ራሱ የሚበዙበትን አጋጣሚ እንመለከታለን ማለት ነው። ለምሳሌ off target የሆኑት ኳሶች ምን ያህል ናቸው የሚለውን ነገር ተመልክተን ከዛ block የተደረጉት ምን ያህሉ ናቸው ብሎ ስናይ ይበዛሉ block የተደረጉት ኳሶች ማለት ነው። ስለዚህ ብዙም ይሄ entertaining የሆነ ወይም ደግሞ ሁለቱም ቡድኖች የቀጠቀጡበት አይነት ጨዋታ እንዳልሆነ እነዚህ ቁጥራዊ መረጃዎች በደንብ ግልጽ አድርገው ወይም ደግሞ በአግባቡ ያሳዩናል። በማንቸስተር ዩናይትድ worst መሆኑን ደግሞ በደንብ ግልጥልጥ ያደርጋሉ። ለምሳሌ big chance created በሚለው ከተመለከትን ማንቸስተር ዩናይትድ አንድ big chance ብቻ ነው በሙሉ 90 ደቂቃ create ማድረግ የቻለው፣ አንድ big chance ብቻ ነው። ስለዚህ ምን ያህል ማንቸስተር ዩናይትድ መጥፎ የሆነ performance እንዳስመለከተን በዚህ መመልከት እንችላለን። ወደ box ለመግባት ችግር አልነበረባቸው ማንቸስተር ዩናይትዶች፣ ውስጥ ሆኖ ግን ሙከራ ያደርጉ ነበር። ሙከራቸው ግን ምንም ፍሬያማ ሲሆን አልተመለከትነውም ማለት ነው። ስለዚህ በማንቸስተር ዩናይትድ በኩል መጥፎ የሚባል እንቅስቃሴ መደረጉ ወይም ደግሞ ጨዋታው ተመጣጣኝ ነገር እንደነበረ ግን ደግሞ ዩናይትዶች ግን በብዙ ቦታዎች ላይ በጣም worst እንደነበሩ የሚያሳየን ነገር ነው። ቁጥሮቹን በደንብ ከተመለከትን ያንን ፍንትው አድርጎ ያሳየናል ማለት ነው። ሩበን አሞሪምም እንግዲህ ከጨዋታው በኋላ ስለ ጨዋታው የሰጠው አስተያየቶች አሉና ጨዋታውን ማንቸስተር ዩናይትድ ለመሸነፉም ወሳኝ ወሳኝ የሆኑ point ኦችን ያነሳባቸውን ሀሳቦች ይዤላችሁ መጥቻለሁ። እሱ ላይ ደግሞ እስኪ የምንወያይ ይሆናል ማለት ነው። የመጀመሪያው ነገር ምንድን ነው? አስተውለነው ከነበረ ወይም ደግሞ መረጃው እንዳለን ከሆነ ሩበን አሞሪም ከጨዋታ በፊት መግለጫ ወጥቶ ነበር አይደለ? ስለ ለደጋፊዎች ብሎ መልእክት ያስተላለፈው ነገር ነበረ፣ የጽሁፍ መልእክት ያደረሰው ማለት ነው። እና ይህን ነገር ተመልክተን ለምሳሌ ቀድሞ የተናገረው ነገር ነበረ። ያ ቀድሞ የተናገረው ነገር ከምን ጋር ሊያያዝ ይችላል የሚለውን ነገር ለማየት ስንሞክር አንድ የተጠየቀው ጥያቄ ነበር። ሩበን አሞሪም ምን ብለው ነው የጠየቁት? ይሄ አሁን suffering ኡ አሁን እየተደረገ ያለው ነገር ይቆያሉ ብሎ በጠየቁት ሰዓት ላይ ለእኔ ይሄ ግልጽ ነገር ነው፣ ከመጀመሪያውም ጀምሮ ያየሁትና የተናገርኩት ነገር ነው እና በእነዚህ አይነት መልኩ ነው የምንቀጥለው እንጂ ይሄን ነገር ልቀይር የምችልበት እድል የለም። እየሞከርኩ ያሏቸው ነገሮች አሉ፣ ግን ደግሞ እነዚህ moment ኦች ግን survive ማድረግ አለብን። ሁለት ቃላቶችን በተደጋጋሚ ሲጠቀም ሰምተነዋል። Survive እና suffer የሚባለው ማለት ነው። Suffer ም survive ንም የሚለውን ነገር ከተመለከትን ተያያዥነት ነገር አላቸው። Suffer ማለት ምንድን ነው? በ football ኡ context ነው የምንነጋገረውና suffer ማድረግ ምንድን ነው? በቃ አሁን ዩናይትድ እየሆነ ያለው ነገር suffer እያደረገ ነው። ከምንድን ነው suffer እያደረገ ያለው? ትክክል ባልሆነ የበጀት አወጣት፣ በ PSR እንደዚሁም ደግሞ በአሰልጣኝ ለውጥ ተጫዋቾች፣ ይሄ የአሰልጣኝ ለውጥ ደግሞ ሲመጣ ከምን ጋር ይያያዛል? የአሰልጣኝ ኤሪክ ቴን ሃግ ያጨዋወት style ሙሉ በሙሉ ከሩበን አሞሪም ጋር ይለያያል። ስለዚህ እነዚህ ነገሮች እንዳለ እንደ factor ሆነው ማንቸስተር ዩናይትድ suffer እያደረገ ነው። ግን ደግሞ እነዚህን suffering ኦች ግን survive ማድረግ አለበት የሚለውን ነገር ስንመለከት ደግሞ አሁን እየተደረገ ያለውን ነገር survive ካደረገ Survive ለማድረግ ደግሞ ምንም ነገር ይደረጋል። በቃ ሰው survive የሚያደርገው ተፍጨርጭሮ ቧጦ ምን ብሎ ምናምን በቃ አጠገቡ ያለውን ነገር በጠቅላላ ለመያዝ ሞክሮ ነው survive የሚያደርገው። ከዛ በኋላ ነው ይሄ የድሎት ህይወት የምንለው ወይም ደግሞ በስነ ስርዓት living የምንለው ነገር የሚያሟላለን እንጂ መጀመሪያ suffering ኦቹ በደንብ እስካሉ ድረስ survive ያንን suffering survive ለማድረግ ነው የሚሞከረው። So ሩበን አሞሪም የተናገረው ነገር ይሄንን ነው ማለት ነው። በቃ suffer እያደረገን ነው፣ እነዚህ moment ኦች suffer እናደርጋቸዋለን፣ ግን ደግሞ survive ማድረግ አለብን ብሎ ተናግሮ ነበር። ሌላኛው ደግሞ ብራይተኖች በጣም comfortable ነበሩ ወይም ደግሞ በጣም ተመችቷቸው ነበር ሲጫወቱ የነበረው ብሎ የተናገሩ ንግግር ነበር። ይህም ንግግር እንግዲህ ቀጥታ ከሉዊስ ዳንክ ጋር ይገናኛል። ወይም ደግሞ ሉዊስ ዳንክ የተናገረው ንግግር ነበር። ምንድነው? እድል አልሰጠናቸውም ነበር ለዩናይትዶች። በተለይ ደግሞ እኛ በጣም ተመችቶን ነበረ። በተለይ ጨዋታው እያለቀ በሄደ ቁጥር በጣም እኛ comfort ላይ ነበርን ብሎ ተናግሮ ነበረ። አሰልጣኙ ፋቢያን ኸርዝለርም ከዚህ ሀሳብ ጋር የሚቀራረብ ነገር ተናግሯል። ዩናይትዶች እንዴት እንደሚጫወቱ ቀድመን እናውቅ ነበረ። ለዛም መዘጋጀቱ ደግሞ ያን ያህል የሚከብድ ነገር አልነበርም፣ ደግሞ መዘጋጀት እንችል ነበር ብሎ ተናግሮ ነበር። So ሩበን አሞሪምም እንግዲህ ይሄንኑ ነገር ነው አንድ ላይ እነሱ ያወሩትንም ነገር እንደሚስማማ ነው የተናገረው ማለት ነው። ጨዋታውም እንግዲህ የበርንማውዝንም የኖቲንግሃሙንም ጨዋታ እንደሚያስታውሰውና የሆነ አንድ አይነት ነገር እንዳለው እንደዚሁ ሩበን አሞሪም የተናገረበት አጋጣሚ ነበረ። እንደዚሁም ደግሞ ለ headline የሚሆን ነገር ራሱም ሩበን አሞሪም የተናገረው headline ሊሆናችሁ ይችላል ብሎ የተናገረውም ነገር ምናልባትም ማንቸስተር ዩናይትድ በታሪኩ the worst የሚባለው team ይሄኛው ሊሆን ይችላል ብሎ admit አድርጓል። በተለይ ከባለፈው አሰልጣኝም የባሰ ደረጃ ላይ መቀመጡ ወይም ደግሞ መሆኑም እንግዲህ የሚታወቅ ነገር ነው። በታሪክም ጥሩ የማይባለው ዩናይትድ ይሄ ሊሆን ይችላል፣ ግን ደግሞ ይሄን ነገር ማለፍ አለብን ወይም ደግሞ ይሄን ነገር ለመስራት ነው መጣር ያለብን ብሎ ተናግሯል። Of course የ training time ኦች ያስፈልጉናል፣ of course ጊዜ ያስፈልገናል። ግን እንደዚህ አይነት ሁኔታዎች ላይ በተለይ አሁን ማንቸስተር ዩናይትድ በዚህ ጨዋታ ላይ ያሳየው ነገር ምንም አይነት የ training time ቢኖርም ባይኖርም እንደዚህ አይነት ነገር ግን acceptable አይደለም ብሎ ተናግሮ ነበር። Acceptable አይደለም ብሎ ከተናገረው ነገር መካከል አንደኛው ምንድነው? በተለይ ጨዋታው እያለቀ በሄደ ቁጥር ተጫዋቾች position ኣቸውን እየለቀቁ ነበረ። ይሄ ደግሞ acceptable አይደለም። የፈለገ ነገር ሊሆን ይችላል፣ ግን ተጫዋቾች position ኣቸውን መልቀቅ የለባቸውም። በጀመሩበት position ከኔ አቅጣጫ እስካልሰጣቸው ድረስ ያንን ነገር መቀየር የለባቸውም ብሎ እንደዚሁ ተናግሮ ነበረ። ከዛ ውጪ ጨዋታውን ወይም ደግሞ ኳሱን ለመያዝ ሞክረን ነበረ። ጥሩ ጨዋታዎችን ለመጫወት እንሞክራለን፣ ግን ደግሞ በጥቂቱ ወይም ደግሞ ትንሽ space of time ላይ በቃ ለትንሽ ጊዜ ያን እናደርጋለን፣ consistent አንሆንም ብሎ ተናግሮ ነበርና ምንም ሆነ ምን ግን ይሄ performance ተቀባይነት ያለው ወይም ደግሞ ማንም ሊቀበሉ የሚችለው ነገር እንዳልሆነ ግን ራሱ ሩበን አሞሪም ይሄን ነገር ተናግሯል ማለት ነው። ወደ ቀጣዩ ርዕስ ደግሞ ስናልፍ የምናገኘው ምንድን ነው? ማንቸስተር ዩናይትድ ለምሳሌ የባለፈው የሳውዝሃምፕተኑ ጨዋታ አሸንፏል። Of course ግን አሸነፈ ለማለት የሚያስደፍረን አይደለም አይደለ? ከዚህ በፊት ተነጋግረንበታል እና ለምንድነው እንደዛ የሆነው? ማንቸስተር ዩናይትድ ከአምስቱ ተከታታይ ጨዋታዎች ላይ ለምንድነው ይህ ሁላ ጎል የተቆጠረበት? 12 ጎሎች ያህል ያስተናገደው ለምንድን ነው? ማሸነፍ የቻለው ከሳውዝሃምፕተን ብቻ ለምንድን ነው? ሳውዝሃምፕተን ማለት ከ table ኡ bottom ላይ ያለ ነው፣ 20ኛ ደረጃ ላይ የተገኘ ቡድን ነው ሳውዝሃምፕተን ማለት። እና ምንድን ነው ይሄ ችግሩ የሚለውን ነገር የተለያዩ ነገሮች ይነሳሉ። ግን ከሚነሱት ነገሮች መካከል ዋነኛው ምንድን ነው? Tension የሚባለው ነገር ነው፣ ወይም ደግሞ nervous የሚሆኑት ነገር ነው። ሩበን አሞሪም ከጨዋታው በኋላ ምን ብሎ ተናግሯል? ኳሱን ለመያዝ እንሞክራለን፣ ለመጫወት እንሞክራለን፣ ግን ተጫዋቾቹ nervous እና anxious ነበሩ። ስለዚህ consistent መሆን አልቻልንም፣ ወይም ደግሞ ያሰብነውን ጨዋታ ለመጫወት አልቻልንም። ምክንያቱም ተጫዋቾቹ በቃ ይተሽናሉ ነው፣ ባጭሩ ስንገልጸው ይተሽናሉ ነው። ለምንድነው የሚተሽኑት? Pressure ኡን መቋቋም እየቻሉ አይደለም። ለምንድን ነው? ኦልድትራፎርድ ነው። ኦልድትራፎርድ ሲሆን በሜዳው ነው። ለሜዳው ደግሞ የባለሜዳው ቡድን ነው አይደለ ሲጠቀም የምናውቀው። በ football ላይ እንደተመለከትነው ከሆነ ባለሜዳው ቡድን ሲጠቀም ወይም ደግሞ advantage ሲወስድ እናየዋለን። ግን ደግሞ ወደ ማንቸስተር ዩናይትድ ጋር ሲመጣ ግን አሁን ያሉበት ሁኔታ ግን ጥሩ ካለመሆኑ የተነሳ ኦልድትራፎርድን ተጫዋቾቹን መፍራት ጀምረዋል። በአጠቃላይ ስንጠቀልለው ምክንያቱም ኦልድትራፎርድ ላይ የተጫወቱ nervous የሚሆኑ ከሆነ፣ away ሲጫወቱ እንደዛ በልበ ሙሉነት የሚጫወቱ ከሆነ፣ በልበ ሙሉነት ተጋጣሚን የሚያስጨንቁ ከሆነ እና ኦልድትራፎርድ ላይ ችግር የሚገጥማቸው nervous የሚሆኑ ከሆነ pressure ኡን መቋቋም እየቻሉ አይደለም ማለት ነው። ስለዚህ ማንቸስተር ዩናይትድ በሜዳው suffer የሚያደርግበት ዋነኛው ምክንያት ተብሎ የሚታሰበው የ tension ኑ ጉዳይ ነው። Tension ኑ ከየት መጣ ከተባለ ማንቸስተር ዩናይትድ በጣም spotlight የሆነ ቡድን ነው አይደለ? እንደምታውቁት ሌላ ቡድን የሚፈጠር ትልቅ ርዕሰ ዜና እና ማንቸስተር ዩናይትድ ቤት የሚፈጠር ርዕሰ ዜና ትንሽ ኮሽታ የሚይዙት headline ወይም ደግሞ የሚፈጥረው ርዕሰ ዜና አንድ አይነት አይደለም። ምክንያቱም ማንቸስተር ዩናይትድ ትልቅ ቡድን ነው። ትልቅ ቡድን እስከሆነ ድረስ ደግሞ ትንሽ ኮሽታ የምትፈጥረው ትልቅ ጓጓታ አለች እና በዛም ምክንያት ተጫዋቾቹ ይህን ነገር መሸከም የቻሉ አይመስልም። ማንቸስተር ዩናይትድ suffer እያደረገ ነው። ማንቸስተር ዩናይትድ የሰላ ትችት ነው የሚደርስበት። ማለት እነዚህ ተጫዋቾች እኮ ደፍሮ social media መግባት አይችሉም። የባለሙያ አስተያየቶችን ማየት አይችሉም። የባለሙያ አስተያየት ማለት በእንግሊዝ ሚዲያ ላይ እንደምናውቀው የቀድሞ ተጫዋቾች ናቸው አይደለ? በ punditry ላይ እየሰሩ ያሉት እነ ጄሚ ካራገር፣ እነ ፖል ስኮልስ፣ እነ ጋሪ ኔቪል፣ እነ ሮይ ኪን የመሳሰሉ ተጫዋቾች፣ እነ ሪዮ ምናምን ናቸው ያሉት። እና ማንቸስተር ዩናይትድ ላይ ብዙ ወሬዎች ይኖራሉ። እነዛን ነገሮች ደግሞ መቋቋም የቻሉ አይመስሉም። አንድ ይሄኛው፣ ሌላኛው ደግሞ መቋቋም የቻሉ የማይመስሉት አዲስ system ነው እየተላመዱ ያሉት። በ3-4-3 ተጫውተው አያውቁም። ማንቸስተር ዩናይትድ በዛ ሲጫወት አልመጣም። ስለዚህ በዛ ያን አዲስ የሆነ ነገር ደግሞ በእነዚህ አይነት ከባቢ ውስጥ ደግሞ መሞከር ሌላ እየፈሩ ወይም ደግሞ እንዲጨነቁ ያደረጋቸው ነገር ነው። ግን በአጠቃላይ ግን ስንጠቀልለው እነዚህ ልጆች ነፃነት እየተሰማቸው አይደለም። በደንብ nervous ሆኖ ነው እየተጫወቱ ያሉት ወይም ደግሞ እየተጨነቁ ነው እየተጫወቱ ያሉት። ይህን ደግሞ ሩበን አሞሪም ደግሞ ደጋግሞ እየተናገረ ያለው ነገር ነው። እሱ ደግሞ ያንን እነሱን ለመርዳት የተቻለውን ነገር ለማድረግ እንደሚሞክር እንደዚሁ በተደጋጋሚ ተናግሯል። በዚህኛውም post match press conference ላይ ተናግሯል። በብዙዎቹም ላይ እንደዚሁ ሲናገር በተደጋጋሚ ሰምተነዋል ማለት ነው። ከዛ ውጪ የዚህ tension ሰለባ የሆነው ወይም ደግሞ ማንቸስተር ዩናይትድ 2-1 በሚመራበት ሰዓት ላይ ጨዋታውን የገደለው of course ሩተር የተባለው ተጫዋች ነው አይደለ? የብራይተኑ 14 ቁጥር ተጫዋች ነው ጨዋታውን የገደለው ሶስተኛ ጎል አስቆጥሮ። ግን በዋናነት ግን ጨዋታውን የገደለው ግን አንድሬ ኦናና ነው። ሎሪ ዋይትዌል አንድ መረጃ አጋርቶ ነበር፣ ወይም ደግሞ አንድ የተናገረው ንግግር ነበረ። አንቶኒ ወደ ሪያል ቤቲስ በጣም እንዲሄድ ወይም ደግሞ ወደ ሪያል ቤቲስ በውሰት እንዲለቀቅ መጀመሪያ ላይ ሩበን አሞሪም ያን ያህል እየፈለገ አልነበረም። ወይም ደግሞ of course ቢሄድ ምንም አይቶታል አንቶኒን፣ ግን ይሄ ችኮላ ላይ አልነበረም አንቶኒን ለመልቀቅ። ግን ደግሞ የባለፈው ጨዋታ ላይ፣ የሳውዛምፕተኑ ጨዋታ ላይ አንቶኒ ተቀይሮ ከገባ በኋላ ያባከናትን ኳስ እናስታውሳለን አይደለ? የሆነ ባዶ ጎል አባክኖ ነበረ። ከዛ በኋላ ግን ያው ዋይትዌል እንደሚለው ከሆነ እሱን ቀጥታ ካመንን፣ ሌላ ቦታ ላይ ደግመን አልሰማነውም፣ ግን እሱን እንመነውና ከዛ በኋላ ግን ነገሮች እንዲፋጠኑ እሱም ፍቃዱን ሰጥቷል ብሎ ተናግሮ ነበርና ምናልባትም በአንድሬ ኦናና ላይ ደግሞ ብዙ ተስፋ ላለማድረግ፣ በደንብ ተስፋ ላለማድረግ እና ማንቸስተር ዩናይትድ ምናልባትም የበረኛ ቅያሬ እንደሚያስፈልገው ለመረዳት ይሄኛው ጨዋታ ማሳያ ሆኖ ሊቀርብ ይችላል። ይሄ ነገር ለምንድን ነው የተባለው? በረኞች ይሳሳታሉ፣ of course ይሳሳታሉ። ግን ደግሞ የአንድሬ ኦናና ስህተቶች ለምሳሌ አምና ነው የመጣው ወደ ማንቸስተር ዩናይትድ፣ ከአምና ጀምሮ ዘንድሮ ያለውንም ከገመገምን የትኛው ይበዛል? ጥሩ የሰራበት ወይስ መጥፎ የሰራበት? በሳውዝሃምፕተኑ ጨዋታ ላይ ማንቸስተር ዩናይትድን ታድጓል ማለት እንችላለን። ሶስት ወሳኝ ወሳኝ ኳሶችን መልሶ አይደለ? አንደኛው እንዲሁም double save ነው፣ ወላ በጣም unreal የሆነ ነገር ነው አንድሬ ኦናና ሲያደርግ የነበረው። ስለዚህ ይህ ነገር በጣም positive ነገር ነው፣ ወይም ደግሞ ለኦናና credit የሚያሰጥ ነገር ነው። ግን ከበረኛ የሚፈለገው ነገር ምንድን ነው? Consistency ነው። በረኞች እኮ of course ጎል ይግባባቸው ችግር የለውም። ኦናና እኮ ሶስት ጎሎች ገብተውበታል። ግን ከሶስቱ ጎሎች ግን ተወቃሽ የሚያደርገው ቀጥታ ግን ሶስተኛው ጎል። ምክንያቱም እንደዚህ አይነት ስህተት እኮ በረኞች almost አይሰሩም ማለት ይቻላል። በተለይ በእንደዚህ አይነት high standard football ላይ almost አይሰሩም ማለት ይቻላል። እያንዳንዱን በረኛ ወስደን፣ ማለት አሪፍ የሚባሉትን በረኞች ወስደናቸው እንደዚህ አይነት ስህተት የሰሩት መቼ ነው ብንል almost በቃ በየብዙ ጨዋታ መሀል የሚያደርጉት ነገር ነው እንጂ እንዴት ሊሆን ይችላል? አንድሬ ኦናና ነፃ ነው። ኳሱ power ያለው አልነበረም። እሱ አካባቢ ላይ ማንም አልወረረውም። በአቅራቢያው ዴሊክት ነበር የነበረው። ከዴሊክት በኋላ ነው ሩተር የነበረው። ስለዚህ ምንም አይነት ጫና ውስጥ አልነበረም። ምንም አይነት ነገር ውስጥ አልነበረም። ምናልባት ጫናው የአእምሮ ጫና ወይም ደግሞ psychological ጫና እስካልሆነ ድረስ። ስለዚህ ምን ታይቶት ወይም ደግሞ በምን ምክንያት ነው እንደዚህ አይነት ኳስን አሳልፎ ለተጋጣሚ ሊሰጥ የሚችለው? በተለይም ደግሞ ሩበን አሞሪም ቅያሬዎችን አድርጎ አንዳንድ እንቅስቃሴዎችን ለማድረግ እየሞከረ ነበረ። ተጫዋቾቹን በቻሉት አቅም አንዳንድ ነገሮችን ለማድረግ ሙከራ ላይ ነበሩ። So እንደዚህ እያደረጉ የነበሩ ተጫዋቾች ላይ ነው ቀዝቃዛ ውሃ የቸለሰባቸው። ስለዚህ ኃላፊነቱን ሙሉ በሙሉ በሚባል ደረጃ ይወስዳልና ምናልባትም ከኦናና ጋር፣ ምክንያቱም በረኛ በእግሩ ሊጫወት ይችላል። Of course ይሄ ዘመናዊ እግር ኳስ ላይ የሚፈለግ ነገር ነው። ግን በእግሩ መጫወት የሚባለው ነገር ሁለተኛ ነው መሆን ያለበት ለበረኛ እንጂ መጀመሪያ ላይ በእግር መጫወት ከዛ በረኝነት አይደለም። ምክንያቱም ይሄ ተጫዋች መረሳት የሌለበት ነገር በረኛ ነው። ስለዚህ በረኝነቱን ጥንቅቅ ካረገ በኋላ ነው በእግሩ ስለመጫወት መወራት ያለበት እንጂ መጀመሪያ ላይ በእግሩ ስለመጫወት ተወርቶ ከዛ ስለ በረኝነት አይወራም። ይሄ የሚሆን ነገር አይደለም። ምክንያቱም በረኝነት የመጀመሪያ ስራው ጎል እንዳይሆን መታደግ ነው። ጎል ይቆጠራል። Of course ከበረኞች ቁጥጥር ውጭ ነው። ግን at least ይሄ በቃ childish የሆነ error ኦችን ግን አይሳሳትም። ስለዚህ ኦናና በዚህ መልኩ ምናልባት በ2 ዓመት ያደረገውን ነገር ከገመገምን እኔ እንጃ fail የሚያደርግ ይመስለኛል። ምክንያቱም በእንደዚህ አይነት መልኩ ስህተቶች በጣም acceptable አይደሉም እና የኦናናም እንግዲህ የሚወስደው የራሱ ጉዳይ አለ። በማንቸስተር ዩናይትድ በኩል ሌላም እንግዲህ የ wing back ኦቹም ነገር በተደጋጋሚ ያወራንበት ነገር ነው። በደንብ እንደሚያስፈልግ ወይም ደግሞ በቃ እየቻሉት እንዳልሆነ wing back ኦቹም በሚገባ እያየን ነው። ኑሰይር ማዝራዊ እኮ ጨዋታዎች ላይ እየጠፋ መጥቷል አይደለ? እንደዛ ሲሞገስ የነበረ ተጫዋች አሁን ጨዋታዎች ላይ እየጠፋ መምጣት ጀምሯል። ስለዚህ ይሄ ጥሩ ምልክት አይደለም። በዲያጎ ዳሎ በኩልም ያለው ነገር ተመሳሳይ ነገር ነው። ስለዚህ ዩናይትድ wing back እንደሚያስፈልገው በዚህ ጨዋታን በደንብ የታየበት ነው። ከምንም በላይ ግን የ mentality ጉዳይም እንግዲህ ትልቅ ቦታ የሚሰጠውና በሚገባ መሻሻል ያለበት ጉዳይ እንደሆነ ሁሉም ይስማማል፣ ወይም ደግሞ በዚህ ጨዋታ ላይ ልንመለከት ችለናል ማለት ነው። ማንቸስተር ዩናይትድ በኦልድ ትራፎርድ ከብራይተን ኤንድ ሆቭ አልቢዮን ጋር ያደረገውን ጨዋታ ድህረ ጨዋታ ዳሰሳ እንግዲህ በእንደዚህ አይነት መልኩ ሰርተንላችኋል። እናንተስ ከጨዋታው ምን ሀሳብ አላችሁ የሚለውን ነገር እንደተለመደው በ comment section ላይ እንድታስቀምጡልን እንጠይቃችኋለን። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም።